የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች እንደምናላችሁ። የዕለቱ የዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። በአማራ ክልል የተለያዩ አካባቢዎች የሚደረገው ውጊያ ዛሬም ቀጥሏል። በአገዛዙ ጦርና በፋኖ ኃይሎች መካከል የሚደረገው ውጊያ በዛሬው ዕለት በክልሉ የተለያዩ ቦታዎች የቀጠለ ሲሆን የአገዛዙ ሊቀመንበር አብይ አህመድ በኦሮሚያም ይሁን በአማራ ክልል ያሉ ታጣቂዎች 1000 ዓመት ቢዋጉኝ እንኳ አያሸንፉኝም ሲሉ ዛሬ ተናግረዋል። በዝርዝር እናያለን። በኢትዮጵያ የሚገኙ ኤርትራውያን እስርና እንግልት በረታብን ሲሉ ቅሬታቸውን አቅርበዋል። የብልጽግና አገዛዝ ኤርትራውያንን በአዲስ አበባ እያፈሰ ወደ ተለያዩ አካባቢዎች መውሰዱን ቀጥሏል የተባለው በዚህም ላይ ተጨማሪ አለን። በአሁኑ ሰዓት አማራዊ ማንነትን ይፈራል፣ የአማራ ፖለቲከኞችና አማራዊ ዜጎችንም ያሳድዳል ሲሉ አቶ ዮሐንስ ቧያለውና ዶክተር ካሳ ተሻገርና ክርስቲያን ታደለ ተናገሩ። ትላንት በነበረው ችሎት ላይ በአማራዊ ማንነታቸውና በወከሉት የፖለቲካ ጥያቄ መሰረት አገዛዙ በእስር የሚያማቅቃቸው አቶ ዮሐንስ ቧያለው፣ ክርስቲያን ታደለ፣ ዶክተር ካሳ ተሻገርና ሌሎቹ የሰጡትን አስተያየት በዜና እወጃችን አካተናል። ኦብነግ ኦጋዴን ወደ ኢትዮጵያ ከተጠቃለለችበት ጊዜ ጀምሮ የሶማሌ ሕዝብ ኢፍትሐዊ ውሳኔ አርፎበታል ብዬ አስባለሁ አለ። በዚህም የተነሳ የሶማሌ ሕዝብ ጥያቄ ለምስራቅ አፍሪካ ችግሮች ዋና መፍትሄ ይሆናል፣ ሊመለስለት ይገባልም ሲል መግለጫ ወጥቷል። ይህ በእንዲህ እንዳለ የጁባላንድ ግዛት ፕሬዚዳንት የሶማሊያ ፌዴራል ጦር በ15 ቀናት ግዛቱን ለቆ ማይወጣ ከሆነ ጦርነት አውጅበታለሁ ሲል ተደምጧል። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በአማራ ክልል የተለያዩ አካባቢዎች የሚደረገው ውጊያ ዛሬም ቀጥሎ ውሏል። በሌላ በኩል የአገዛዙ ሊቀመንበር በአማራም ይሁን በኦሮሚያ ያሉ እነዚህ ታጣቂዎች ሺህ ዓመታት ቢዋጉኝ አያሸንፉኝም ሲሉ ተደምጠዋል። ዛሬ በሰሜን ወሎ ዞን ግዳን ወረዳ ሙጃ ከተማ የተደረገው ውጊያም ከፍተኛ ሰብአዊና ቁሳዊ ጉዳት የተመዘገበበት መሆኑን ከአካባቢው ያገኘነው መረጃ አመላክቷል። በአገዛዙ ሰራዊትና በአማራ ፋኖ መካከል የተከፈተ ውጊያ በከባድ መሳሪያ የታገዘ ነውም ተብሏል። ከሰሞኑ በደላንታ ፀሐይ መውጫና በወልዲያ ዙሪያ ውጊያ መደረጉ የሚታወስ ሲሆን ዛሬ በግዳም ሙጃ የዋለው ውጊያ ከባድ ፍልሚያ የተካሄደበት ነው ሲሉ ነዋሪዎች ነግረውናል። ከሌሊቱ 10 ሰዓት የጀመረው ይህ ውጊያ ከጋሸና አቅጣጫ የመድፍ ሽፋን ተኩስ የታከለበት ሲሆን በተለይም በሙጃ ከተማ ሰሜናዊ ክፍል ልዩ አካባቢው ጎመር ምድር በተባለ ስፍራ የተደረገው ውጊያ ከባድ ትንቅንቅ የተካሄደበት መሆኑን ነዋሪዎች ገልጸዋል። ውጊያውን ተከትሎ በሙጃ ከተማ የሰውና የተሽከርካሪ እንቅስቃሴም ቆሞ ውሏል። በሌላ በኩል በማዕከላዊ ጎንደር ዞን ጣቁሳ ወረዳ ከደልጊ ከተማ ቅርብ ርቀት ከባድ ውጊያ መኖሩን ነዋሪዎች ተናግረዋል። ውጊያው እየተደረገ ያለው ከደልጊ ከተማ ወጣ ብሎ ሐሲን በተባለ አካባቢ ሲሆን በውጊያው የደረሰው ጉዳትም ለማወቅ አልተቻለም። በተመሳሳይ በዛሬው ዕለት በጎጃም በፋግታ ልኮማና ሰከላ አዋሳኝ ውጊያ እየተደረገ ሲሆን የአገዛዙ ጦር ከኮሶበር መድፍና ከባድ መሳሪያ እየተኮሰ በገበሬ ቤቶችና ንብረት ላይ ከባድ ጉዳት አድርሷል ተብሏል። በነበረው ውጊያም የአገዛዙ ሰራዊት ሙሉ ለሙሉ መሸነፉን ከአካባቢ የወጡ መረጃዎች ያሳያሉ። ይህ በእንዲህ እንዳለ አሁን ላይ አገዛዙ ጠቅላይ ሚኒስትሩን ጨምሮ በኦሮሚያና በአማራ ክልል ያሉ ታጣቂዎች ሺህ ዓመታት ቢዋጉን አያሸንፉንም ማለታቸው ብዙዎችን እያነጋገረ ነው። ጠቅላይ ሚኒስትር አብይ አህመድ ይህን የተናገሩት ዛሬ የብልጽግና ፓርቲን አምስተኛ ዓመት የምስረታ በዓል ማጠቃለያ መርሃ ግብር ላይ በአድዋ ሙዚየም ተገኝተው ነው። በኦሮሚያ የሚሆን በአማራ ያሉ ታጣቂዎች ሺህ ዓመታት ቢዋጉን አያሸንፉንም ሲሉ የሺህ ዓመታት የንግስና ስልጣን መንበር ፍላጎታቸውን በይፋ ተናግረዋል። ጠቅላይ ሚኒስትሩ በአማራ የሚሆን በኦሮሚያ የሚንቀሳቀሱ ኃይሎችን ሙሉ ለሙሉ እንደገጠሙ ይፋ ባደረጉበት በዚህ ንግግር ላይ አሁን ላይ 15 ሚሊዮን አባላት አሉኝ በማለት ፓርቲያቸውንም በአፍሪካ ግዙፍ ፓርቲ ነው ሲሉ አሞካሽተዋል። እጅግ በርካታ ታዋቂ ፖለቲካ ሰዎችን ጨምሮ ሀሳብ ያላቸውን በሙሉ ያሰሩትና የገደሉት እንዲሁም ያሳደዱት አብይ አህመድ ብልጽግና ከሀሳብ እንጂ ከሰዎች ጋር ግጭት ውስጥ አይገባም፣ ከማንኛውም ሰው ጋር በሀሳብ አብሮ ለመስራት ፈቃደኛ ፓርቲ ነው ሲሉም ተሳልቀዋል። ጠቅላይ ሚኒስትሩ በዛሬው ንግግራቸው ፓርቲያቸው ወደ ስልጣን ከመጣበት ከህዳር 21 ቀን 2017 እስከ ዛሬ ድረስ ያከናወኗቸውን የዲፕሎማሲና የኢኮኖሚ የፖለቲካ እንቅስቃሴዎች ወደር የለሽ ናቸው ያሉ ሲሆን የተደመጡትም በዚህ ጉዳያቸው ላይ ሰፊ ማብራሪያ ሲሰጡ ብቻ ነው። ታዲያ ጠቅላይ ሚኒስትሩ ባለፉት 5 ዓመታት በአብዛኛው የስልጣን ዘመናቸው ሚሊዮኖች እንደተገደሉ፣ ሀገሪቱ በዓለም አቀፍ ደረጃ በሁሉም ዘርፍ ቀውስ ውስጥ እንደምትገኝና የዓለም ውድ ጦርነትን እየተካሄደ የሚገኝባት፣ በርካታ ክልሎችም ወደ አገዛዙና ወደ ማዕከላዊ መንግስቱ እየተኮሱ የሚገኙባትና ህዝብን እንደ ጠላትና እንደ ዋና ጥላቻ ሰባኪነት በመጠቀም የሚገድሉበትና የሚረሽኑበትን የሀገር ውስጥ ጦርነት የሚያካሂዱ መሪ እንደሆኑ ግን አልተናገሩም። ጠቅላይ ሚኒስትሩ በሌላ ንግግራቸው የብልጽግና ፓርቲ ወደ ስልጣን ከመጣ ወዲህ አዲስ የፖለቲካ ልምድ በኢትዮጵያ አስጀምረናል ያሉ ሲሆን ያልተሟላ ፓርላማ፣ ከምርጫ ውጭ ስልጣን መያዝና ቁጥርን ተርጉሞ ምርጫ ማራዘምን የመሰሉና የፓርላማ አባላትን ከምንም ህጋዊ ማዕቀፍ ውጭ ማሰርና ማሳደድን እንደ ግብ እንደቆጠሩም በተዘዋዋሪ ተናግረዋል። በፊት በኢትዮጵያ ተፎካካሪ የፖለቲካ ፓርቲዎች ጋር መስራት አልተለመደም ሲሉም ራሳቸውን ኮሎኔል ያረጋቸውና ሊቀመንበር ያረጋቸውን ኢህአዴግን የኮነኑ ጠቅላይ ሚኒስትሩም ብልጽግና ወደ ስልጣን ከመጣ ወዲህ ግን በፊት ከፖለቲካ ፓርቲዎች ጋር የነበረውን ጠላትነት አርመን አሁን ላይ የተሻለ ሆነናል ባይ ናቸው። ይህንን ጉዳይ ያነሱት በዋናነት በስልጣን ምስለኔነት የሚታመኑትን ብርሃኑ ነጋና በለጠ ሞላን የሰጧቸውን የስልጣን ደረጃ በተመለከተ ፖለቲካዊ ስኬት ነው ለማለት አልመው ነው። ጠቅላይ ሚኒስትሩ በንግግራቸው ፓርቲያቸው 10ኛ ዓመቱ ሲያከብር ኢትዮጵያ የምትረዳ እንጂ የማትረዳ፣ የውጭ ሀገራት ሊያስታርቋት የሚለምኗት ሳይሆን የምታስታርቅ ሀገር ትሆናለች በማለት ከ5 ዓመት በኋላ ሊቆዩ እንደሚችሉ ተናግረዋል። አሁን ባለች ኢትዮጵያ ሁለንተናዊ ቀውስ አብቦባት እንደሚገኝ፣ በተለያዩ ቦታዎችም ውጊያዎች እየተካሄዱ እንዳሉና ኢትዮጵያ የመፍረስ አደጋ እንደተደቀነባትም በተለያዩ ዓለም አቀፍ ተቋማት ሲገለጽ ቆይቷል። በፖለቲካ አስተያየታቸውና በአማራዊ ማንነታቸው ምክንያት የታሰሩት አቶ ዮሐንስ ቧያለው፣ ክርስቲያን ታደለ እንዲሁም ዶክተር ካሳ ተሻገርና ሌሎች አሁን ላይ የኢትዮጵያ መንግስት አማራን የሚጠላና የሚፈራ ሆኗል ሲሉ ተናገሩ። በፍርድ ቤት ችሎት ላይ ያነሱት ሀሳብ እንደሚያሳየው ከሆነ በተለይም በፖለቲከኛነታቸው ብቻ ተመርጠው እየታሰሩ ያሉት አቶ ዮሐንስ ቧያለው፣ ክርስቲያን ታደለ፣ ዶክተር ካሳ ተሻገርና ሌሎች በአማራ የማንነታቸው የታሰሩ በርካታ ወጣቶችና ፖለቲከኞችና ጋዜጠኞች በትላንትናው ዕለት ፍርድ ቤት ቀርበው እንዳሉት ከሆነ በዝርዝር በምናቀርብባቸው ጉዳዮች ላይ እስካሁን ድረስ ምንም አይነት ውሳኔ ከፍርድ ቤት አልተሰጠንም። የታሰርነው ምናልባትም ፖለቲካዊ ውሳኔ ተወስኖና አስቀድሞ ተፈርደን ነው ሲሉ ተናግረዋል። በትላንትናው ዕለት በችሎት የተገኙት የአቶ ዮሐንስ ቧያለው በፍትህ ሂደቱ ላይ እንደተለመደው አሻጥር አለ። ይኸውም ፍርድ ቤቱ አቃቢ ሕግና ፖሊስ በጋራ መድረክ እየተገናኙ የነገሌ መዝገብ እናራዝም እያሉ ነውና በደሉን የኢትዮጵያ ሕዝብ እንዲያውቅልን እንፈልጋለን ሲሉ ተደምጠዋል። በውሸት፣ በእገታ፣ በፖለቲካና አማራነትን በመወንጀል ጭምር ግፍን አሳልፈናል ያሉት አቶ ዮሐንስ አሁን አማራን ሲያይ የሚፈራ መንግስት ነው የገጠመን ሲሉ ተናግረዋል። ገና ወደ ፍርድ ቤት ሳንቀርብ እንደፈረደብን እናውቃለን። ለወራት በእገታ ላይ ነው የከረምነው። በመሆናችንም ጭምር ፈጣን ፍትህ ያስፈልገናል ብለን ስንጠይቅ ምላሽ አላገኘንም ይላሉ አቶ ዮሐንስ ቧያለው በችሎት ላይ ባደረጉትም። አያይዘውም በችሎት ውስጥ በስለላ ካሜራ ያለ ፈቃዳችን እየተቀረጽን ስለሆነ ሊቆም ይገባል ሲሉ ተደምጠዋል። በሌላ በኩል በተመሳሳይ አቶ ክርስቲያን ታደለም በችሎት ግድግዳ ላይ በተገጠመ ካሜራችን ያለ ፈቃዳችን እየቀረጻችሁን ነው፣ ይህ ትክክል አይደለም። ለግልጽ ችሎት አስፈላጊነት ከታመነበት ደግሞ ሙሉ በሙሉ ቀጥታ ወይም live ለኢትዮጵያ ሕዝብ የችሎት ሂደቱን ሊተላለፍ ይገባል ሲሉ ጠይቀዋል። ለተወሰኑ ባለስልጣናት በቀጥታ እየቀረጹ ለመስጠት ስለሚሆን ይህን አካሄድ በተከሳሾች ላይ ጫና ይፈጥራል በማለት ከፈቃድ ውጭ የሚደረግ ቀረጻን ተቃውመዋል ነው የተባለው። ይህ እስካልተስተካከለ ድረስም ከቀጣይ ቀናት ጀምሮ ፊታቸውን ከችሎቱ በተቃራኒ አዙሮ ለመቆም እንደሚገደዱ አቶ ክርስቲያን ታደለ በችሎቱ ላይ ተናግረዋል። መንግስታዊ ባህሪን ባልተላበሰ መልኩ ታግተን ከርመናል። አሁን ደግሞ በህግ ስም ስልታዊ በሆነ ሁኔታ ፍርድ ቤትን ተጠቅሞ አገዛዙ ተደራራቢ የሆነ ግፍና በደል እያረሰብን ይገኛል ብለዋል። እኔ እንደ እኔ ግለሰብ ብቻ ሳልሆን የወከሉትን ህዝብ ያለኝ እንደራሴ ነኝ። የመረጠኝ ህዝብ አገልግሎት ማግኘት ይፈልጋል። እኔም እንደ ዜጋ ፈጣን ፍትህ እፈልጋለሁ ሲሉ አቶ ክርስቲያን ታደለ በችሎቱ ላይ ተናግረዋል። በሌላ በኩል የአዲስ አበባ ምክር ቤት አባል የሆኑትና በአማራዊ ማንነታቸውና አመለካከታቸው የታሰሩት ዶክተር ካሳ ተሻገር በአሁኑ ሰዓት እድሜያቸው 13 ዓመት የሆነ ታማሚ ልጃቸው ጋር እንዳይገናኙ የቃሊቲ ማረሚያ ቤት ቦታ የለም በሚል ክልከላ እንዳደረገባቸው መሆኑን ገልጸዋል። ፍትህ እንዲሰጣቸው የጠየቁት ዶክተር ካሳ ተሻገር ከአሁን ቀደምም በፖሊስ የተፈጸመባቸውን በደል በፍርድ ቤቱ አስረድተዋል። እኛ አማራዎች በልዩ ሁኔታ እየተበደልን መሆኑን ተገንዝባችሁ እየተፈጸመብን ያለውን የአፓርታይድ ዘረኛ አሰራር እንዲቆም ተቋማዊ ኃላፊነታችሁን እንድትወጡ እጠይቃለሁ ሲሉም ለዳኞቹ አቤቱታ አቅርበዋል። በችሎቱ ላይ የተገኘው አባይ ዘውዱ እና በአማራ የማንነቱና በሙያው የታሰረው ጋዜጠኛም በአፈና ስር ከርመን ነው የመጣ ነው እና ወደ ችሎት ቢያንስ ስንመጣ የመናገር እድል ልትነፍጉን አይገባም በማለት በዳኞቹ ንግግር እንዳያደርግ የተከለከለበትን ተቃውሟል። በተመሳሳይ በአማራ ክልል የፕሬዝዳንቱ አማካሪ የነበሩት አቶ ከፍያለው ሱባለው እየደረሰብን ካለው ማንነት ተኮር ተደራራቢ በደል አኳያ መቆጣታችን ተገቢ ነው። አሁን ላይ በችሎቱ የምናቀርባቸው ሁሉ ይህንን ታሳቢ በማድረግ ችሎቱ ሆደ ሰፊ ሊሆን ይገባል ሲሉ አስተያየት ሰጥተዋል። በዚህ መዝገብ ስር ያሉ በርካታ ተከሳሾች አሁንም ፍትህ ያላገኙ ሲሆን በመዝገቡ ላይ በተለይም ደግሞ ከተለያዩ የአማራ ክልልና የአገሪቱ አካባቢዎች የመጡ ጠያቂ የሌላቸውና የፍትህ ሂደታቸውም ያልተፋጠነላቸው በርካታ ሰዎች አሉ። ዶክተር ጫኔ ከበደ ማማዬ እንዲሁም ሙልጌታ አዘዘው፣ ታደለ አሰፋም፣ ሽበሽ መኮንን፣ ደሳለኝ እጅጉ፣ አማረ መለሰ፣ ሻምበል አድማሱ አለሙ፣ ቴዎድሮስ ንብረት፣ አባይ ዘውዱ፣ ከፋለ ሱባለው፣ ወተቱ ደሳለኝ፣ ዶክተር ዘሪሁን ባህሪውና መርጌታ በላይ አዳሙ ከቃሊቲና ከቅሊንጦ በትላንትናው ዕለት በችሎቱ ላይ ተሳትፏል የተባለው። በኢትዮጵያ የሚገኙ ኤርትራውያን እስርና እንግልት በረታብን ሲሉ አቤቱታቸውን አቀረቡ። በኢትዮጵያ በተለይም በአዲስ አበባ በኤርትራውያን ላይ የጅምላ እስራት እየተካሄደ እንደሆነ ይፋ ሆኗል። ምንም እንኳን መሰል ክስተቶች አዲስ ባይሆኑም በአሁኑ ወቅት እየተካሄደ ያለው መጠነ ሰፊ የጅምላ እስራት ግን ከፍተኛ ስጋትና ተስፋ መቁረጥ አድርሶብናል ሲሉ ኤርትራውያን ተናግረዋል። በተለያዩ ምክንያቶች ከኤርትራ እንደተፈናቀሉ የሚገልጹ ስደተኞች ለቢቢሲ እንደተናገሩት ከሆነ ሕይወታቸውን የሚፈታተን ስጋት እያጋጠማቸው በመሆኑ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ለጉዳያቸው ትኩረት እንዲሰጥ ጠይቀዋል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን የኤርትራውያን ስደት እስርን በተመለከተ መረጃ እንዳለውና የኢትዮጵያ ስደተኞችና ከስደት ተመላሾች ኤጀንሲ በኩል እንዲፈቱ መጠየቁን ለቢቢሲ ተናግሯል። የተገለጸው እስራት በአዲስ አበባ በተለያዩ ቦታዎች ያጋጠመ ሲሆን ከእነዚህ ጥቂቶቹ ሲፈቱ፣ ሌሎች ግን አሁንም በእስር ላይ እንደሚገኙ ቤተሰቦቻቸው ተናግረዋል። በኤርትራና በኢትዮጵያ መካከል ለ20 ዓመታት የቆየውን የጦርነት ሁኔታ ከ6 ዓመት በፊት በሰላም የተፈታ ቢሆንም ከቅርብ ጊዜ ወዲህ የሁለቱ ሀገራት ግንኙነት ደግሞ ግልጽ ባልሆነ ምክንያት ተመልሶ ተቀዛቅዟል። አስቀድሞ ሰላማዊ ሁኔታው የመጣበት በምን ምክንያት እንደሆነና ተጨባጭ ስምምነቶች ያልተካሄዱበት ቢሆንም በሰሜን ኢትዮጵያ የተቀሰቀሰውን ጦርነት ተከትሎ የኢትዮጵያውያንና የኤርትራውያን ፍቅር ደርቶ ነበር የሚሉ አስተያየት ሰጪዎች አሁን ላይ ደግሞ ሰላም መምጣት ተከትሎ ሁለቱ አገዛዞች ግልጽ በሆነ ምክንያት ፊታቸውን ተዛዙሯል ብለዋል። በአዲስ አበባ ለ6 ዓመታት ያህል በመስራትና በትምህርት ላይ የሚገኙ ኤርትራውያን በሰጡት አስተያየትም ቢቢሲ ከመቼውም ጊዜ በላይ የከፋ ነው አሁን ያለው እስር ብሏል። በርካቶች እየታሰሩ ሲሆን የባሰው ደግሞ ለመጠየቅ የሄዱ ቤተሰቦችና ጓደኞችም እዚያው እየታሰሩ ነው። እስካሁን በመቶ የሚቆጠሩ ኤርትራውያን ከተለያዩ ቦታዎች ታስረዋል ማለት ወጣቶቹ ስጋታቸውን ለሚዲያ ገልጸዋል። በአዲስ አበባና በተለያዩ የኢትዮጵያ ክልሎች በኤርትራውያን ላይ እስርና እንግልት በመድረሱ መንግስታዊ የሰብአዊ መብት ኮሚሽን ኢሰመኮ የኤርትራውያን ስደተኞችና ጥገኝነት ጠያቂዎች እስር እንዲቆም በግልጽ ጠይቆ ነበረ። ትላንት በወጣ ይፋ በሆነ መረጃ ደግሞ ከአዲስ አበባ የኤርትራ ተወላጆችና ስደተኞች እየታፈሱ ወደ አፋር አባላ ወስዶ ለማስፈር አገዛዙ እየሰራ እንደሆነ ተሰምቷል። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦጋዴን በኢትዮጵያ ውስጥ መሆኑ ለቀጠናው አስቸጋሪ ሆኗል፣ ኦጋዴን በኢትዮጵያ ውስጥ መቀጠል የለበትም ሲል ተደመጠ። ኦብነግ ወደ ኢትዮጵያ ኦጋዴን ከተጠቃለለ ጊዜ ጀምሮ የሶማሊያ ሕዝብ የኢፍትሐዊነት ሰለባ ሆኗል ብሏል። በሌላ በኩል የጁባላንድ ፕሬዚዳንት የሶማሊያ ፌዴራል ጦር በ15 ቀን ውስጥ ራስ ካምቦኒ ለቆ የማይወጣ ከሆነም ወታደራዊ እርምጃ እንወስዳለን ሲሉ ተደምጠዋል። የኦጋዴን ብሔራዊ ነጻ አውጪ ግንባር በኦጋዴን ያለው ሰላም አሁንም ያልተረጋጋ መሆኑን፣ ኦጋዴን በእንግሊዝ ቅኝ ገዢዎች ውሳኔ ያለ ህዝቡ ፈቃድ ወደ ኢትዮጵያ ተጠቃለለችበትን 70ኛ ዓመት ምክንያት ማድረግ ባወጣው መግለጫ ነው ያስታወቀው። ግንባሩ ኦጋዴን ወደ ኢትዮጵያ ከተጠቃለለችበት ጊዜ ጀምሮ የሶማሌ ህዝብ የኢፍትሐዊነት ሰለባ ሆኗል በማለት ቅሬታውን እወቁልኝ ብሏል። የሶማሌ ህዝብ አሁን የመፈናቀል፣ የልማት እጦትና የራስን እድል በራስ የመወሰን መብት መነፈግ ሰለባ እንደሆነ ቀጥሏል ያለው ኦብነግ በአፍሪካ ቀንድ ቀጠና ለሚከሰቱ ግጭቶች መፍትሄው የሶማሌን ፍቃድ ማክበር፣ አካታች ውይይት ማድረግና የቅኝ ግዛት ውርሶች የፈጠሯቸውን ችግሮች በትብብር መቅረፍ ነው ይላል። በሌላ በኩል የጁባላንድ ጉዳይ አነጋጋሪ ሆኖ ቀጥሏል። ከፊል ራስ ገዝ አስተዳደር የሆነችው የጁባላንድ ፕሬዚዳንት አህመድ ማዶቤ የሶማሊያ ፌዴራል ጦር በኬንያ ድንበር አቅራቢያ ከምትገኘው ስትራቴጂካዊቷ ራስ ካምቦኒ ከተማ በ15 ቀናት ውስጥ የማይወጣ ከሆነ ጠንካራ ወታደራዊ እርምጃ ወስዳለሁ ሲሉ አስጠንቅቀዋል። ፕሬዚዳንቱ በኪስማዩ በሚገኘው መስጂድ ንግግር ባደረጉበት ወቅት የሶማሊያ ፌዴራል መንግስት በተጠቀሰው የጊዜ ገደብ ጦሩን የማያስወጣ ከሆነ ለሚፈጠረው ማንኛውም አይነት ችግር ዋጋ ይከፍላል ሲሉ ዝተዋል። ማዶቤ ይህን ማሳሰቢያ የሰጡት ከፊል ራስ ገዝ በሆነችው ጁባላንድ እና በሶማሌ ፌዴራል መንግስት መካከል በቀጠናው ቁጥጥር፣ በሀብት አስተዳደርና ራስን በራስ የማስተዳደር ፖለቲካ የተነሳ ውዝግቦች ተስፋፍተው በቀጠሉበት በዚህ ወቅት ነው። የሶማሊያ ፌዴራል መንግስት ወታደሮችን ወደ ራስ ካምቦኒ ማሰማራቱን በፕሬዚዳንት ማዶቤና በደጋፊዎቻቸው ዘንድ የጁባላንድ የራስ ገዝ አስተዳደር መጣስ ተደርጎ ተቆጥሯል ሲል ጋሮይን ኦንላይን ዘግቧል። የሶማሊያ ፌዴራል መንግስት በጉዳዩ ላይ እስካሁን ግልጽ የሰጠው ምላሽ የለም። በኬንያ ድንበር አቅራቢያ የምትገኘው ራስ ካምቦኒ ከአልሸባብ ታጣቂዎች ጋር በሚደረገው ውጊያ ላይ በምትጫወተው ሚና እንዲሁም የጁባላንድ የኢኮኖሚ ማዕከል ከሆነችው ኪስማዩ ጋራም ካላት ቀረቤታ የተነሳ ስትራቴጂካዊ ጠቀሜታ እንዳላት ይገለጻል። የሶማሊያ ፌዴራል መንግስት አካል የሆነው የጁባላንድ አስተዳደር ታዲያም ይህንን ጉዳይ ወደ ጦርነት ወስዳለሁ ማለቱ በቀጠናው አዲስ ችግር እንዳይፈጠር ስጋት አምጥቷል።